አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? አረ እናንተ ምን አሻችሁ? አረብ ሀገር ይሁላችሁ ሽሮማ መደለዝ የለ ምን የለ ምን መቁላት የለ ምን የለ፣ ዝም ብሎ ቤት ማጽዳት፣ ከዛ ያው ልብስ ማጠብ ምናምን የተዘጋጀ ነገር መስራት። ይሁላችሁ እንግዲህ ሀገራችንን ኢንሻአላህ ስመጡ ያደርሳችኋል። የረሳችሁትም ካላችሁ ሽሮ ደልጄ ነበረ። ከዛ ዝናቡ ዝግት ግት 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 አረገ። 3 ቀን ሙሉ እዚሁ ቁጭ አለ ማለት ነው። ተላኳየችሁት። በነገራችን ላይ ይወደዋል እንደዚህ መታመኩን፣ ምክንያቱም ዝንጅብሉን ነጭ ሽንኩርቱ ምናምን ሽታውን ስለሚይዝ ይኸውላችሁ እላችኋለሁ ውዶቼ። እና እንዴት ናችሁ እናንተ? ይህን ይመስላል። እስኪ ዛሬ ፀሐይቱ ትንሽ ወጣ ብላለች፣ ለመሻማት ያክል ነው ፀሐዋን ትንሽ እንኳን ቢያደርቅልኝ እላችኋለሁ። እና እንግዲህ እናንተ ረስታችሁታል መሰለኝ ይኸው ባቄላ መቁላቱን መከካቱን። አሁን እንኳን አልሐምዱሊላህ ያው የሚከካ መጥቷል፣ ምንም ችግር የለውም። ከዛ መልቀም አለ ምን አለ ሽንኩርቱ መላጥ፣ ዝንጅብል መላጥ፣ ከዛ መደለዝ እና ይህን ይመስላል ውዶች። ይህ ሁሉ ስራ የሀገራችን ምግብ አስቤዛው process ኡ ይበዛበታል ልላችሁ ፈልጌ ነው። ግን ውጭ ሀገር እንደተለመደው ኖረንበታል። እኛም አልሐምዱሊላህ ለኩል ያህል ዝሮ ዝሮ ቢሆንም ደስ ይላል። ለምን ማንኛውም ሰው ማህበረሰቡን ነው የሚመስለው፣ የኖረበትን ሁኔታ ነው የሚይዘው። ምክንያቱም ሀገራችን በእንደዚህ አይነት የምግብ process የተለመደ ነው። ምንም አያውክም ማለት ነው። ምክንያቱም አንዴ ከተለመደ አንድ ነገር ተለመደ ነው ማለት ነው። እና እኔን በጣም ነው የሚሸተኝ፣ እናንተ ሳይሸታችሁም? ይኸውላችሁ እያስጣጣሁን ነው፣ ግን ተጨባብጧል። 3 ቀኑ ዝግት ፀሐይ የለም የለ ክረምት ክረምት መስሎልኛል። አልሐምዱሊላህ። ያው መታሸግ አለበት በነገራችን ላይ እንደዚህ ድልዝልዝ ብሎ ምናምን ወዲያውኑ አይሰጣም። ለምን ሽታውን ዝንጅብሉንም የነጭ ሽንኩርቱንም ሽታ እንዲይዝ እምክ ማለት አለበት። ከዛ በኋላ ያው ሽታውን ይይዛል ማለት ነው። እና እንደዚህ ብሎ ትንሽ መታ ካረገው ደግሞ ነገ ደግሞ ቢወጣ ይታያል። ያው ሳያልቅ ማዘጋጀት የሚጠቅመው ለዚህ ነው። አጋጣሚ እንደዚህ ብሎ አሁን ቢያልቅብኝ የሌለኝ ቢሆን አሁን ተጋልጫለሁ። ምክንያቱም በምን ሳይደርቅ ደግሞ ይሄ ድልዝ ነገር ከባድ ነው። በደንብ ካልደረቀ ከባድ ነው። ነጭ ሽንኩርቱ አይፈጭም ማለት ነው። እና ውዶቼ ውይ ማስጫውም አልበቃኝም። እና የኢትዮጵያ ምግብ በርበሬ ማዘጋጀቱ፣ ሽሮ ማዘጋጀቱ ምኑ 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 ነው። አልሐምዱሊላህ ደስ ይላል። እምሮ መጣሽ እንዴ? ስራዬን ሳልጨርስ ኬንዲያው አልበቃኝም። ነይማ አላስገባሽ አለ እንዴ? ነይታችሁ ወይ አየቹ ረበሽኝ እኮ ይሄ ነው ስንት ደክሜ ያሰጣሁትን እንበላል እያሉ ነው። ያልታጠረ ግቢ በጣም ያስቸግራል። እኔ አጥሬባቸው ነበር ግን አልቻልኳቸውም። ቴንዴን በመንደር ወስደውት እኔ አልበቃኝም ለማስጫ እንዲህ ካለላ አሁን እና ውዶቼ ዕቃም ላጥብ ነው። አሁን በጣም ስራ በዝቶብኛል። ዛሬ ደግሞ አንዳንድ ጊዜ ስራ አይኖረኝም፣ አንዳንድ ጊዜ ስራ ይበዛብኛል። እና ይዟችሁ ስራ የሚበዛባችሁ እናንተ ብቻ አይደላችሁ፣ እኛም ስራ ይበዛብናል። ከሰው ቤት ያለ ብቻ እንዳይመስላችሁ ስራ የሚበዛበት። እቃ ላጥብ ነው አሁን። ያው እቃውን እንኳን አጥቤዋለሁ፣ ማለቅለቅ ብቻ ነው የቀረኝ። እና ኑና ወናፍ ልላችኋለሁ።
ሁላችሁ እናንተ በቃ ሰው በምንድን ነው የሚባለው? እንደ ቤቱ ነው እንደ ጎረቤቱ አይኖርም ነው የሚባለው። ያ ሰው እንዲያቅሙ በቅል ያቦካል ነው የሚባለው። እናንተ አሁን ሳኡዲ ምናምን በሽቦ ነው ሰቅላችሁ ከላይ ምናምን እንደዚህ ስታንጠፈጥፉ፣ እኛ ደግሞ እንደዚህ እንደዚህ እያደረግን እናንጠፈጥፋል። ዞሮ ዞሮ ዋናው ነገር የተፈለገው ውሃው እንዲንቆረቆር ነው አይደለ? ስለዚህ የኛም ይሄ ያንቆረቁራል። አብሽሩ ኢትዮጵያ እንዲህ ያለው ያንን ማድረግ ይቻላል። በነገራችን ላይ እንደ ሳውዲው ኢትዮጵያ የትም ቦታ ብትሄዱ ማድረግ ይቻላል። ዋናው ነገር የሚወስነው የሰውየው አቅም ነው። ያው ግን የለኝም ብሎ መቸገር ምናምን የለም። ሰው በአቅሙ ያንን ማድረግ ባይቻልም እንደዚህ ቆንጆ አድርጎ ያንጠፈጥፋል። ማሻአላ ከዛ እቃው ውሃ ነገር አያኩርም ማለት ነው። ማሻአላ ይሄ አሁን ርካሽ ነው። ቢያንስ አሁን ላይ እኔ እንጃ አሁን ላይ ስንት እንደገባ ባላቅም ርካሽ ነው። ይሄን አሁን የገዛው 80 ብር ነበር። በቃ 80 ብር ምንም አይተክርም አይደለ? ስለዚህ ቆንጆ ናት እቺ በጣም እቃችንን እናረግ ነው። ከዛ ሲደርቅ ማጨመር ነው ወደምናስቀምጥበት ቦታ ማለት ነው። እና ውዶች እንደዚህ ነው ጎጆ ያኔ ጎጆ ስወጡ አሁን መታችሁ ከሱ አዲስ ቤት ምናምን ሰርታችሁ ወደ ቤታችሁ ስትገቡ ያን የመጥበሁን የሚሰቀለውን ማንጠፍጠፊያውን ዶላቡ ምናምን ያልቻላችሁ እንደዚህ ግዝት ታርጋችሁ ምናምን ማንጠፍጠፍ ትችላላችሁ ማለት ነው። እነዚህ ተመልካቾች ኢንሻአላህ እንግዲህ ፀሐዩ ከወጣ አረ ደግሞ መልሶ ዳመና ሆነ ያስነሳኝ ነው መሰለህ። ለፍቼ ለፍቼ ይኸውልሽ ዛሬ ሌላ ከድር ስለሌለ የቃጣ ቤቱ እኔ ነኝ። ሌላ ከድር ካለኝ ግን እሷ ታጥባለች። በቃ ሁላችሁ የፌርሙስ ራሱ ያኔ አሁን ይቺ ለቤት ፌርሙስ ቆንጆ ናት ለማቅረቢያ፣ ግን 24 ሰዓት እንትን አይልም። 24 ሰዓት አያስቀምጥም፣ ይቀዘቅዛል ማለት ነው። ግን ዙሮ ዙሮ እንደ ሌላም ከፈለገ 24 ሰዓት ምናምን ፌርሙስ ሞልቷል። ማሻአላ የለ ሆኖ ሳይሆን ያኔ እንግዲህ ለማቅረቢያ ምናምን በቂ ነው ማለት ነው። 24 ሰዓት ደግሞ እኛ አንፈልግም። ዙሮ ዙሮ እናፈላል፣ እዛ ወዲያው እንጠቀማል። ከላስ መርፋት ነው። አረቦቹ ግን አሁን አሁን ስለሚያስፈልጋቸው እኛ በሰዓት ነው የምንጠቀመው። እና ውድ ተመልካቾች ይሄን ይመስላል ስራ ዛሬ በዝቷል። ሌላ ስለሌለች ሌላ ከድር ዛሬ የጨዋታ የፕሮግራም ነው አልታዘዝም ብላ በጧት ሄዳለች። እኛ ጣቢቱ እላችኋለሁ።